ሰይጣን ነህ አንተ ሲጀመር።
ምንድን ነው ያደረግኩ? ይሄንን ምንድን ነው ያደረግኩ?
ያደረግከውን ታውቃለህ አንተ። በብር ምክንያት የእኛን ንብረት እንዴት እንዳስወሰድክ ታውቃለህ አይደል?
ንብረት የተወሰደ ንብረት የለም እኮ። በእናንተ መካከል ያለው ችግር እንዲፈታና እንደ ሽማግሌ እንደ ሚዲያ ነው የመጣው።
ጭራሽ ደግሞ ካሜራ ይዞ እኮ ነው የመጣው።
ጭራሽ ካሜራ ይዘህ ነው የመጣው።
ዞር በል ሂድ። ምንድን ነው ቆይ ወንድ
በመጣው መንገድ
የራሴ ከምላቸውም ሰዎች ጭምር በእናንተ ጉዳይ ብዙ ሰዎች ጣልቃ ለመግባት እየሞከሩ ነው።
ወደ ሐኪም ቤትም አልደረሰም። መንገድ ላይ ኬል ሊሞትብን ችሏል እና በጣም አሳዛኝ ነበር ሁኔታው። በዛ ሁኔታ
እንግዲህ ዛሬ ላይ ያላችሁበት ደረጃ ከቤት እስከ መሸሽ አድርሷችኋል እናንተን። ይሄ ሁሉ እንዴት ነበር ሂደቱ?
አብረን አስጠግተናቸው አብረን ነበር ስንኖር የነበረው። ከዛ ይገርምሃል መርዝ መርዘው ምግብ ሰጥተዋት ለባለቤቴ፣ ከዛ ሆስፒታል ሂዳ ልትሞት ከሞት አፋፍ ነው የተረፈችው። ማስበው አስተሳሰብ
ግን እኔ ለእኔ ግልጽ እንዲሆንልኝ የምፈልገው ነገር ይህንን በእርግጥ የሕክምና ማስረጃው መመረዟን ያሳያል። ግን እነሱ መመረዛቸውን በምንድን ነው እርግጠኛ?
ከበላ በኋላ ራሴን አላውቅም። ሆስፒታል ነው ራሴን ያገኘሁት።
Okay። እነሱ ይህንን ሙሉን ነው የሚጠይቁት ወይስ የእናትና የአባታቸው የሚገባቸው ነው?
ወሬ ተብትቦ ቤት ያስጠጋቸው፣ ግን ያ ሰውዬ ለእኛ የመከራ ጉድጓድ ሲቆፍር የነበረ ሰውዬ ነው። ይሄንን ደግሞ እነዚህ ልጆች ያላደረሱብኝ ጉዳት የለም። ባለቤቴንም በመርዝ መርዘው ሊገሏት ነበረ። ነገ ጧት እኔንስ ከምሰራበት ቦታ መጥተው በቦምብ እንደማያጠፉኝ ምን ማረጋገጫ አለኝ? እኔን ራሱ ያለ
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልኩኝ ከ10 ቀን በኋላ የዱካሾ ፕሮግራም ዛሬ ተጀመረ። በአጋጣሚ በጣም ረዥም የሆነ case ውስጥ ነበርን። Plus ደግሞ ከዱካሾ ውጪ ያሉ ስራዎች አሉና እነዛ ላይ ተሳትፎ ማድረግ ነበረብኝ። እዛ ላይ ነበርኩኝ ሰሞኑን። እንግዲህ አሁን ደግሞ ዛሬ ተመልሻለሁ ከ10 ቀን በኋላ። እንግዲህ ዛሬ ላይ የያዝነው case ትንሽ ለየት ይላል። በቤተሰብ መካከል የተፈጠረ ግጭት ነው። ይህንን case ደግሞ personally እንደ ጠበቃ እኔ ጋር የመጣ case ነው። የቤተሰብ ጠበቃ ፈልጎ ነው እኔ ጋር የመጣው። ነገር ግን ያው ሁላችንም እንደምናውቀው ፍርድ ቤት ዝግ ነው። ስለዚህ ይሄ ቤተሰብ ምናልባት በዚህ በዱካሾ ፕሮግራም እርቅ የሚያወርድበት፣ ሰላም የሚፈጥርበት፣ የሚያስተምርበት አጋጣሚ ሊፈጠር ይችላል ብዬ በማሰብ ወደ ዱካሾ ይዤው መጥቻለሁ ይሄንን case። በዚህ case ምክንያት እንግዲህ የተለያዩ ሰዎች እየደወሉልኝ ነው። የኔ የምላቸው የቅርብ የምላቸው ሰዎች ደውለው እያናገሩኝ ነው። ነገር ግን እኔ ለዚህ case ጋዜጠኛ አይደለሁም። ከዛ ያለፈ ጠበቃም ጭምር ነኝና ከዚህ የተነሳ ለሰዎች መረጃ ልሰጥ አልቻልኩም። አሁን ግን ይህንን ፕሮግራም አይተውት ይረዳሉ ብዬ አስባለሁ። እስከ ዛሬ ድረስ የነበረው ነገር ምን እንደሆነ ይረዳሉ ብዬ አስባለሁ። ነገሮችን ይፋ ያላወጣሁበት የ client ኤን መረጃ አሳልፌ መስጠት ስለሌለብኝ እንደሆነ ይረዳሉ ብዬ አስባለሁ። ይህንን ፕሮግራም ደግሞ እንዲያዩ እነዚህ ወዳጆቼን እጋብዛለሁ። እስቲ እንግዲህ ምን አይነት case ቢሆን ነው ብላችሁ እንደምታስቡ ተስፋ አደርጋለሁ። እስቲ ወደዚህ መጥቶ ያስረዳኛል ምንድን ነው የተፈጠረው የሚለውን። ሰላም፣ እንዴት ነህ? ሁሉ ሰላም? እንግዲህ የእናንተን case ለማየት አሁን እንግዲህ ተስማምተህልኝ ካሜራማኔን ይዤ መጥቻለሁ። እዚህ ያረፋችሁበት ቦታ ላይ ኑና ትንሽ እዚህ አካባቢ ድምፅም ስለሚረብሽ ባለቤትም አለቻ ከእሷ ጋር ሆነን ብናወራ እላለሁ። ዛሬ ያገኘኋችሁ ሰው ቤት ተሸሽጋችሁ ነውና ከእለት ወደ እለት የእናንተ ጉዳይ አስጊ እየሆነ መጥቷልና እኔም በተደጋጋሚ ከተለያዩ አካላት የስልክ ጥሪ እየደረሰኝ ነው። የራሴ ከምላቸውም ሰዎች ጭምር በእናንተ ጉዳይ ብዙ ሰዎች ጣልቃ ለመግባት እየሞከሩ ነው። ያው እኔ በምችለው መጠን በራሴ መንገድ ነው እና የምሰራው፣ በራሴ መንገድ ነገሮችን ለማጥራት እየሞከርኩኝ ነው። ግን እናንተ ሽሽት ላይ ሆናችሁ እንዴት ነው?
አዎ፣ አሁን ያለነው ከቤታችን ሸሽተን ያለነው እና ወንድምየው የእሱ ወንድም ዱርዬ ልኮ ሊያስደበድበው እና ቤቱን እንትን ስላለ ከዛ ሸሽተን ነው አሁን ላይ ያለነው።
ልንሸሽበት የቻልነው ምክንያት ያው እነሱ እንኳን ለመማታት አቅም አልደረሱም። ነገር ግን በሌላ ሰው ተመሳጥረው በህፃናት ላይ አደጋ ሊያደርሱ ይችላሉ ብለን ስለሰጋን ወጣ ብለን ሌላ ቦታ ልንኖር ወስነን ተከራይተን አሁን ሌላ ቦታ ነው ያለነው። ይህም የሆነበት ምክንያት ያው ዱርዬ ስለሆኑ ብዙ ሰውም ስለሚያውቁ በዙሪያቸውም ካላቸው ባህሪያቸው አንፃር ካላቸው ሁኔታ ያው እኔም አብሬ ያሳደግኳቸው ልጆች ስለሆኑ ያው እህትና ወንድም ያው በደንብ ስለምንግባባ ከዛ ሁኔታ አንፃር በተፈጠረው ሁኔታም በጣም ስለሰጋን ባለቤቴም እዚህ መቆየት የለብንም ስላለች ወጥተን ሌላ ቦታ ልንከራይ ችለናል። እንደዛ ነው የሸሸነው ምክንያቱ።
ልጆች ግን ለመዱት ይህንን ቦታ?
ያው በግድም ቢሆን ከኛ ጋር ስላሉ እንደምንም ለመዱ ባይባልም ግን እየለመዱ ነው። ምንም አይልም፣ ግዴታ ስለሆነ ማለት ነው እንጂ ያው ለምደዋልም ተመችቷቸው አይደለም እየኖሩ ያሉት። እንኳን ለእነሱ ለእኛም ይከብዳል። ለዛ ነው።
እንግዲህ የእናንተ ጉዳይ ቅድምም ለመጥቀስ እንደሞከርኩት በጣም ብዙ ሰዎች የተሳተፉበት ውስብስብ ነገር ሆኖ አግኝቼዋለሁ። እንግዲህ ይሄንን ጉዳይ ከጀመርን እኔ እናንተ ከ10 ቀን በላይ ሆኖታል አይደል? ከ10 ቀን በላይ አስቆጥረናል እና ዛሬ ካሜራ ላይ ከመምጣታችን በፊት ተመልካችን ማወቅ ያለበት እዚህ ጋር ከመድረሳችን በፊት አንተ እኔ ጋር የመጣኸው እንደ client ነው፣ እንደ ህግ አማካሪ እንዳማክር እንጂ እንደ ጋዜጠኛ አይደለም እኔን ፈልገህ የመጣው። እና በዛ በኩል ያሉት ስራዎች የሚቀጥሉ ሆነው ግን ነገሮች በሰላም የሚፈቱበትን በጥሞናና በመነጋገር ነገሮች የሚሄዱበትን አቅጣጫ ለማስተካከል plus ደግሞ እኔ እዚህ ጋር ሚዲያ ላይ አንተን ሳመጣክ ከአንተ ታሪክ ብዙ ነገር ሰዎች ይማራሉ ብዬ አስቤ ነው እንጂ እኔና አንተን ያገናኘን ጋዜጠኝነቴ ሳይሆን የህግ ባለሙያነቴ ነው። እና ስለዚህ በዛ መንገድ ነገሮችን መጨረስ እንችል ነበር። ግን እዚህ ጋር ታሪኩ እንዲመጣ የፈለግኩበት ዋነኛ ምክንያት ከእናንተ ታሪክ በጣም ብዙ ሰዎች የሚማሩት ነገር ይኖራል ብዬ አስቤ ነው እንጂ በጣም ከህግ ጋር የተነካካ ብዙ ነገር ያለው ነገር ነው የእናንተ ጉዳይ አይደል? ትንሽ ውስብስብ ነው።
አዎ፣ ማለት እነሱ የሚፈልጉት ነገር ብዙ ነው። ገንዘብ ይፈልጋሉ። ያን ገንዘብ ግን ለማግኘት ሰርቶ ጥሮ ግሮ እንደማግኘት ሰውን አጥቅቶ ማግኘት ሁኔታ አዝማሚያ የማሳየት ነገር አለ። እኔ ጠልቻቸው አይደለም፣ በጣም ነው የምወዳቸው፣ እህቶቼ ናቸው። ነገር ግን የሚያሳዩት ባህሪ አጸያፊ ስለሆነ በዛ ነው የጠላኋቸው። ያንን ባህሪያቸውን ቢያስተካክሉ ኖሮ ይሄን ሁላ አደጋ በእኔ ላይ ባያመጡ ባለቤቴንም ይዤ ልጆችንም ይዤ ለዚህ ሁላ መከራና ችግር አልዳረግም ነበር። ግን እነሱ ምንም የሚሰሙት ነገር የለም። ምክር እንኳን ልምከራቸው ስትል ቁጭ ብሎ የማዳመጥ እንትን እንኳን የላቸውም። ችሎታ እንኳን ችሎታ እንዳትለው ያውቃሉ፣ ግን ለመስማት ዝግጁ አይደሉም፣ ፈቃደኛ አይደሉም። ከዚህ ከዚህ አንፃር አሁን በጣም ወደ ውስብስብ ሁኔታ እየገባን ያለነው። ግን ይህንንም ለመፍታት አሁን ወደዚህ ወደ አንተ ያመጣነው ጉዳዩ በደንብ አድርገን አይተን ችግሩ እንዲፈታ ስለፈለግን ነው። ግን እነሱ በዛ sense አይደለም፣ ወዳልተፈለገ ነገር ወዳልተፈለገ ሁኔታ ነው እየገቡ ያሉት። ለቀንም እንደዚህ እየሆነ ልጆቻችን አሁን አካባቢውን አያውቁትም፣ ምንም የሚያውቁት ነገር የለም። ትምህርት ቤት ራሱ የት እንደምናስመዘግባቸው አሁን በጣም ጨንቆናል። የትምህርት ሰዓት ደርሷል። ነገር ግን ያው ችግር ስለሆነ even ራሱ ትምህርት ሳይማሩም አመቱ ሊያልፍ ይችላል። የነበሩበት ትምህርት ቤት ሩቅ ነው። ከዛ ለቀን ስንመጣ ደግሞ እዚህ ትምህርት ቤት ስንጠይቅ ደግሞ ሞልቷል እየተባለ ነው። ከዚህ አንፃር አሁን ችግር ውስጥ ነው ያለነው፣ እኛ ራሱ በዚህ ሁኔታ ውስጥ ነው ያለነው።
እንግዲህ ይሄ ቤተሰብ ዛሬ ላይ እንደዚህ ለመበጣበጥና ለመገፋፋት even ታሪካችሁን በቅርበት ስሰማ ለመጠፋፋት እስከ መፈላለግ፣ ለመገዳደል እስከ መሞካከር ድረስ አድርሷችኋል። ይሄ ቤተሰብ እንደዚህ ከመሆኑ በፊት ምን አይነት ቤተሰብ ነበር? ምን አይነት background ነበራችሁ? በእናንተ መካከልስ የነበረው ግንኙነት ምን ይመስል ነበር የሚለውን እስቲ ከስር ጀምሮ አጥርተህ ንገረን። እናትና አባቶቹ እናንተ ላይ የነበራቸው ሚና እሱን ጨምሮ ሁሉንም ነገር እስቲ ከስር እንጀምርና ንገረን።
ቤተሰብ ምን አይነት ነው ለሚለው እናትና አባቶቻችን በጣም የስራ ሰው ናቸው፣ ታታሪ ናቸው፣ ብርቱ ናቸው። አባታችን የከብት ነጋዴ ነበረ። እናታችን ደግሞ ሱቅ ነበራት፣ የራሷ ትልቅ የምታከፋፍልበት ሱቅ ነበራት። ያንን በመሸጥ ነበር የሚያስተዳድሩን። እና ስለዚህ አባታችን በጣም ጎበዝ ነጋዴ ነው። ከብቶችን ከተለያዩ ክፍለ ሀገራት ይዞ ይመጣል። ወደ ዞን ከተሞች እየወሰደ ይሸጣል። ወደ ክልል ከተሞች በቃ አከፋፋይ ነው ሙሉ በቃ እነዚህ ጋማ ከብቶችን በሙሉ እንትን እያለ በጣም ጥሩ ቢዝነስ የሚያገኝ አባት ነበረ። በዛም ሰዓት ብዙ ሰዎችን ያውቃል። እሱም ከብዙ ሰዎች ጋር ስለነበረ የሚሰራው በዙሪያውም ብዙ ሰዎች አጃቢዎችም አሉት። እኛም በጣም በደስታ በፍቅር ነበር የምንኖረው። ቤተሰቦቻችን ይንከባከቡናል። የገንዘብ ችግር የለብንም። የፈለግነው ነገር ነው የሚደረግልን። በዛ ውስጥ ላይ እያለን ግን ያው በህይወት አንዳንዴ መጥፎ ነገርም ታሳያለች። ደልቶንና አምሮብን እየኖርን በመሃል እናትና አባቶቻችን አጠናል።
እናትና በምን አይነት ሁኔታ ነው እንደዚህ በአንድ ጊዜ ነው ያጣችኋቸው ወይስ ርቀት ነበረው? Sorry እንትን ውስጥ ከከተትኩ፣ ሀዘን ውስጥ ከከተትኩ።
አባታችን አጋጣሚ የደም ግፊት ነበረበት። አባታችን በዛ ደም ግፊት ምክንያት ነው የሞተው። ግን ያ ደም ግፊት ምክንያት እንዲሞት ያደረገው ወንድማችን ነው። ረባሽ ነው አንዱ፣ ይሄኛው የኔ ታናሽ ወንድም። እሱ አንዳንድ ነገሮችን act ሲያደርግ ሲሰራ ለምን ታደርጋለህ ብሎ ጁጋ ይዞ ሲያሯሩጥ ዱላ ይዞ ሊመታው ሲል ከዛ ልጁ ሲሮጥ እሱም ተከትሎ ሲሮጥ ከዛ በኋላ ደም ግፊቱ ጨመረና ከዛ መንገድ ላይ ሩጫ እያለ ወደቀ። ከወደቀ በኋላ ተሯሩጠን ከዛ በኋላ ወደ ሐኪም ቤትም አልደረሰም። መንገድ ላይ ኬል ሊሞትብን ችሏል። እና በጣም አሳዛኝ ነበር ሁኔታው። በዛ ሁኔታ ያን ሀዘን ከሆነ በኋላ እናታችን ደግሞ ያው እኛን ሽክፍ ድግፍ አድርጋ የተወሰነ ጊዜ እንደቆየች ከዛ በሱ ሀዘን በጣም ተጎድታ ስለነበረ እሷም በዛው ልታርፍ ትችላለች። ከዛ በኋላ ግን ቤታችን ምንም የጎደለ ነገር የለም። አብረን በፍቅርና በደስታ መኖር ቀጠልን። ያንን ሳደርግ ያው እኔ ትልቁ እኔ ስለነበርኩኝ እነሱን ሽክፍ ድግፍ አድርጌ ይዣቸው እየኖርኩ የነበረሁት እኔ ነኝ። ምንም የጎደለባቸው ነገር የለም። ትምህርታቸውንም በስነ ስርዓት እየተከታተሉ ነበር። እኔ ጥሩ ነገር እየመሰለኝ ብዙ ነገሮችን አደርግላ ገንዘብ እሰጣቸው ነበር፣ እንዳይሰማቸው ስሜት እንዳይመጣባቸው።
የእናትና አባትን የማጣት ስሜት እንዳይኖሩ ማለት ነው።
አዎ፣ እሱ ጉዳት እንዳይሰማቸው እያልኩ የፈለጉትን ነገር ነው የማደርግላቸው። ለካ ያችን ነገር ተጠቅመው እነሱ ደግሞ የሚደረግላቸውን ጥሩ ጥሩ ነው።
Cash ነበር፣ ገንዘብ ነበር የምትሰጣቸው?
ስላለን ሀብታም ስለሆን እያወጣሁ ነበር የምሰጣቸው ገንዘብ። ምንም ገንዘብ ሲሉ ገንዘብ ነው፣ ልብስ ሲሉ ልብስ፣ መኪና ሲሉ መኪና፣ የፈለጉትን ነገር ነው የሚደረግላቸው። ያንን ተጠቅመው ግን እነሱ ሌላ አልባሌ ቦታም ይሄዳሉ፣ የተለያየ ነገር ያደርጋሉ። እኔ ትምህርት እያሉ ያው አንዳንድ አልባሌ ነገሮችን ሱስ ነገር ጫት ይቅሙ ነበር ምናምን። ያንን ደግሞ እኔ አላውቅም። በሚያገኙት ገንዘብ በምሰጣቸው ነገር ያንን ነገር ሲያደርጉ ስለነበረ እኔ አላውቅም። ትምህርት ቤቱ ግን
ስንተኛ ክፍል ሆነው ማለት ነው?
ሰባት እና ስምንተኛ ክፍል እያሉ ነው ይሄንን የጀመሩት። ያ ሲሆን እኔ አላውቅም። ከዛ ከፍ እያለ ወደ high school ሲገቡ ትምህርት ቤቱ ወላጅ ማስጠራት ጀመረ። ከዛ ወላጅ ሲጠራ ደግሞ ያው እኔ ስለሆንኩ ተንከባካቢያቸው ትምህርት ቤት የሚሄደው እኔ ነበርኩ። ሂጄ ስጠይቅ በዚህ ድርጊት ውስጥ ላይ እንዳሉና እንደውም ይባስ ብሎ ወጥተው ሽሻ ሁላ እንደሚያጨሱ መረጃው ደረሰ። ከዛ በኋላ ለምን ይሄን ታደርጋላችሁ ብዬ እንትን ብላቸው ልጆቹ ጭራሽ እንደማያደርጉ ምናምን ካዱ። ነገር ግን ትምህርት ቤቱ ክትትል እያደረገ በተደጋጋሚ ጠራኝ። ከዛ በኋላ በቃ ይሄ ነገር አላዋጣም፣ እንደዚህ ከሆነ ትምህርታቸውንም እስከመጨረሻው ሊዘልቁ ስለማይችሉ ብዬ የራሴን system create አደረኩና ወደ ቢዝነስ አለም እንዲገቡ አደረኩ።
Okay፣ ባህሪያቸውን ለማረም ምንድን ነበረ የምትጠቀመው method? ማለት አንዳንድ ሰዎች ልጆቻቸውን በአግባቡ ይቀጣሉ አይደል? አንተ ግን ምን አይነት system ሞክረህ ነው እነሱ ከእንደዚህ አይነት ልምምዶች ላይወጡ የቻሉት?
እኔ method ተጠቅሜያለሁ ብዙ አይነት። አንደኛ ያው ትልቅም ስለሆንኩኝ ከእድሜም የተማርኳቸው ነገሮች ስላሉ ቁጭ አድርጌ ይሄ የምታደርጉት ነገር አይጠቅማችሁም፣ ጫት መቃሙ፣ ሲጋራ ማጨሱ፣ ሺሻ መጠቀሙ ትክክል አይደላችሁም፣ ሳልሰማ ነው እዚህ ደረጃ የደረሳችሁት። ይሄንን ችግር ካልወጣችሁ ሌላ ችግር ውስጥ ላይ ነው የምትገቡት። ከተለያየ ሱስ የተያዙ ሰዎች እንደዚህ እንደዚህ ሆነዋል ብዬ ከመጽሐፍም አጣቅሼ ከሱስ ምን ያህል ጉዳት እንዳለው ነግሬ መክሬ ዘክሬ እምቢ አሉ። ከዛ በኋላ እምቢ ሲሉ በሀገር ሽማግሌም በቤተሰብ በሌላ በአክስት በአጎትም አስመከርኩኝ። ከዛ ምንም በቃ እሺ እሺ ይላሉ። ትምህርት ቤቱ ላይ ግን ያለው ርዕሰ መምህር አሁንም በተደጋጋሚ ይጠራል። ይህንን እንደሚያደርጉ ይህንን ድርጊት ውስጥ ላይ እንዳሉ ሲነግረኝ ከዛ እኔ
ጸጸት አይሰማህም? ይሄ አለ አይደለ ገንዘብ በቀላል ማግኘታቸው ከእድሜያቸው በፊት እንደዚህ አይነት ነገር እንዲሞክሩ አድርጓቸዋል ብለህ አታስብም?
አዎ፣ በጣም ነው ያደረጋቸው። ብዙ ገንዘብ እንደውም ገንዘብ ባይሰጡ ይህን ድርጊት አያደርጉትም ነበር። እኔ ግን የእናትና የአባታቸው ሞት እንዳይሰማቸው ብዬ በገንዘብ ለመሸፈን ነበር ያደረኩት። ግን ስህተት ነው የሰራሁት ስራ። ግን ለልጅ ገንዘብ መስጠት ጥሩ አይደለም። ጊዜና ሰዓት ጠብቆ በእድሜያቸው በደረጃቸው ቢሰጥ እዚህ አደጋ አይደርሱም ነበር። ግን እኔ ያኛው ጉዳት ነው ብዬ ስላሰብኩኝ ነው በዚህ ደረጃ የደረሱት። ልክ አይደለም ያደረኩት ነገር። አሁን በጣም እየጸጸተኝ ነው፣ እየቆጨኝ ነው። ግን አንዴ የተደረገ ነገር አይመለስም።
አዎ፣ ከስሩ የተበላሸ ነገር ሆኗል። አሁን እኔ ዝም ብዬ ሳየው ከስር ከመሰረቱ የተበላሸ አይነት አስተዳደግ ያደጉ ልጆች እንደሆኑ ይሰማኛል። እና እንደዚህ አይነት ደረጃ ከመድረሱ በፊት መፍትሄ ማምጣት አይቻልም ነበር?
ከዚህ ችግር እንዲወጡ ብዙ ጥረት አድርጌያለሁ። ነገር ግን ከዛ ችግር ሊወጡ አልቻሉም። ትምህርታቸውንም በስነ ስርዓት ሊከታተሉ ስላልቻሉ ሌላ system ነው ልፈጥር የቻልኩት። እስቲ ሱቅ ከፍቼ ብሰጣቸው ሱቅ ላይ busy ስለሚሆኑ እቃ ሲሸጡ ምን ሲሉ customer በጣም ስለሚበዛ በዛ ስራ ውስጥ ላይ busy ይሆናሉ ብዬ ስላሰብኩኝ ወደ ቢዝነስ አለም ሱቅ ከፍቼ ሰጠኋቸው። እኔ ፈርኒቸር ቤት ነበረ፣ የፈርኒቸር ስራ ውስጥ ላይ ተሰማርቼ የራሴ company አለኝ፣ እዛ ጋር እንቀሳቀስ ስለነበረ እዛ ነው የምውለው። ነገር ግን እነሱ እዛ ሱቅ ላይ ሲውሉ አልፎ አልፎ ሄጄ ስሰልል ጫት ይቅማሉ። አሁንም ቢሆን አልወጡም ከችግሩ። እና ስለዚህ በዛ በዛ ምክንያት እኔም እየተበሳጨሁ በጣም እንትን እያልኩኝ ከዛ እንደዛ እንደዛ እያልን አብረን ህይወታችንን እየቀጠልን ነበር። ከዛ በኋላ ያው ብቻን መኖር ስለማይቻል ወደ ትዳር አለም ለመግባት አሰብኩኝ እና ጓደኛ ለመያዝ አሰብኩኝ። እነሱንም support እያደረኩ ጎን ለጎን ከዛ ጓደኛዬ ጋር ያው ትዳር መሰረትን።
ትዳር ከመሰረትን በኋላ እነዚህ ልጆች አሁንም ተከትለው ያው በዚህ ችግር ውስጥ ስለሆኑ ሌላ ችግር ፈጠሩብን። አሁን ጓደኛዬ ጋር ሆነን በችግር ውስጥ ላይ ስንገባ ያው ቅድም ከመጀመሪያው እንደነገርኩ ያው ወደዛ አደጋ ውስጥ ገባ።
እስቲ እንግዲህ ሁለታችሁ መሀል ላይ እንደው የዚህ ታሪክ መሀል ላይ እናድርገውና እንዴት ተዋወቃችሁ፣ እንዴት ወደ ትዳር መጣችሁ የሚለውን እስቲ እናውራ።
የተዋወቅነው እኔ የፈርኒቸር ቤት ነበረኝ፣ የፈርኒቸር ቢዝነስ ላይ ነበርኩኝና በዛ አጋጣሚ እሱም የቢዝነስ የመጀመር ሀሳብ ነበረው እና partner ፈለገ። አጋጣሚ ሰው ነበር ያገናኘን። ከዛ አብረን ከፈትን፣ አብረን እንትን አልን፣ አስፋፋነው፣ እያደግን እያደግን መጣ። በዛ መሀል ግን እኔና እሱ የፍቅር ግንኙነት ጀመርን። ከዛ ወደ ትዳር ገባን። ግን አብረን ሁለታችንም ቢዝነሱን አሳደግን ማለት ነው።
ቢዝነስ ነው ያገናኛችሁ ማለት ነው።
ቢዝነስ ነው ያገናኘን። ግን ያው ከዛ ወደ ትዳር
ማን ቀድሞ ወደ ፍቅር ቀየረው?
እውነት ለመናገር መጀመሪያ መጥቶ ሰው ሲያገናኘን እኔ ነበርኩኝ ሳይ የወደድኩት የነበረው፣ ግን አልተናገርኩም። እሱ ነው ቀጥሎ
ቀድሞ ከሱ እንዲመጣ አደረግሽ?
አዎ፣ ከሱ እንዲመጣ ያደረኩት እኔ ነኝ እንጂ መጀመሪያ እኔ ነበርኩኝ የወደድኩት የነበረው። ያ ግን ፍቅር ጥያቄ ከሱ ነው የመጣው።
ለአንቺ ግን ባለቤትሽ ምን አይነት ሰው ነው? ማለት ከአንቺ የሚቀርበው ሰው ይኖራል ብዬ አላስብም። ስለሱ የሆነ ነገር witness ማድረግ የምትችይው አንቺ ነሽ ብዬ አስባለሁ። እና ምን አይነት ሰው ነው ለአንቺ እሱ?
ባለቤቴ በጣም መልካም ሰው፣ ሩህሩህ የሆነ ሰው፣ ለሰው በጣም የሚራራ ሰው ነው እና በስራው ላይም በጣም ታታሪ የሆነ፣ ትልቅ ድርጅት ነው ያለን። ያንን ሁላ ሰራተኞች manage ማድረግ የሚችል፣ ወደዚህ ሲመጣ ደግሞ ቤቱንም በትክክል ትዳሩን፣ እህት ወንድሙን፣ ልጆቹን ሁሉንም የሚቆጣጠር እና እንትን የሚያደርግ ነው። ሙሉ ሰራተኞቹን በስም እየጠራ ሰላም የሚል፣ ለሰራተኞቹ ክብር ያለው፣ ሰራተኞቹን ዝቅ አድርጎ ማየት የማይችል ሰው ነው እና ሰራተኞቹን በስርዓት ስራው ላይ serious ነው። በስርዓት ስራ እንዲሰሩ ይፈልጋል። ግን በስርዓት ሰራተኞቹን ሙሉ እያንዳንዱን ያን ሁላ ሰራተኛ እያንዳንዱን ስም እየጠራ አክብሮ ሰላም ሲል ራሱ በጣም ነው የሚገርመኝ። እኔ ራሱ ያሉትን ሰራተኞች ብዙ እንኳን ላላቃቸው እችላለሁ። እሱ እያንዳንዱን በስርዓት አክብሮ ነው ሰላምታ ራሱ የሚላቸው። ስራ ላይ ከመጣ serious ነው። ከዛ በተረፈ በጣም ሰው አክባሪ፣ ደግ፣ ሩህሩህ፣ እህት ወንድሞቹን የሚረዳ፣ ቤተሰቦቹን፣ ልጆቹን ሁሉንም የሚረዳ ባለቤት ነው ያለኝ።
እንግዲህ ዛሬ ላይ ያላችሁበት ደረጃ ከቤት እስከ መሸሽ አድርሷችኋል እናንተን። ይሄ ሁሉ እንዴት ነበር ሂደቱ? አብራችሁ መስራትስ አልተቻለም ነበር ወይ? እነሱን እዚህ ቢዝነስ ውስጥ ማስገባት፣ involve እንዲያደርጉ ማድረግ፣ ድርሻቸውን መስጠት ተገቢ መስሎ ከታየክ ድርሻቸውን መስጠት አይቻልም ነበር ወይ?
ይሄ ሊሆንበት የቻለው ምክንያት፣ እዚህ ደረጃ ልንደርስበት የቻልነው ምክንያት ልጆቹ ከመጀመሪያው ከስር መሰረቱ እኔ አስተዳደጋቸውን በቅርበት ስከታተል ስለነበረ በዛ መሀል ቅድም የነገርኩህ የተፈጠረ ክፍተት አለ። እሱ ክፍተት ተንከባሎ መጣና ከትዳር ህይወታችንም ላይ ገባ። ይሄ ችግር ተፈጠረ። ወደዚህ ቢዝነስ ለማስገባት የልጆቹ ያላቸው ባህሪና የሚፈጥሩት ችግር አብሮ ስለመጣ ከባለቤቴ ጋርም ከእኔም ጋር፣ ከእኔ አልፎ ባለቤቴ ጋር ተጋጩ። ባለቤቴ even ራሱ ባለቤቴን የሚገርም ነገር ጉዳት ደርሶባት ሐኪም ቤት ሁላ ገብታ፣ የሚገርምህ በጣም ይገርምሃል መረጃው ራሱ አለ።
ምንድን ነው ማለት ነው? ይሄ ሕክምና ማስረጃ ነው። ይሄ ከአንድ ሆስፒታል የወጣ የሕክምና ማስረጃ ነው እና ምንድን ነው ይሄ ማስረጃ? እስቲ አብራራልኝ።
አብረን አስጠግተናቸው አብረን ነበር ስንኖር የነበረው። ከዛ ይገርምሃል መርዝ መርዘው ምግብ ሰጥተዋት ለባለቤቴ፣ ከዛ ሆስፒታል ሂዳ ልትሞት ከሞት አፋፍ ነው የተረፈችው።
እና ስለዚህ አዎ፣ እና ይሄን መረጃ የሰጠ ሆስፒታሉ ነው።
ይሄ መመረዟን የሚያሳይ ነው።
እና ስለዚህ በጣም እኔ ደንግጬ በቃ በዚህ ደረጃ እነሱ ይሄን እኔን ለማጥቃት ከፈለጉ እኔ ምን ይሰሩልኛል የሚል ደረጃ ሁላ ደርሼ ከዛ በኋላ ነው ይሄ ችግር ተፈጥሮ ከዛ አታስፈልጉም ብዬ ከቤት ከዛ በኋላ በቃ እኔ በቃ ከዛ የማስበው አስተሳሰብ
ግን እኔ ለእኔ ግልጽ እንዲሆንልኝ የምፈልገው ነገር ይህንን በእርግጥ የሕክምና ማስረጃው መመረዟን ያሳያል። ግን እነሱ መመረዛቸውን በምንድን ነው እርግጠኛ የሆንከው?
እንዴ እዛ ቤት ማንም ሰው የለም። እነሱ ናቸው አብረው የሚኖሩት ከኛ ጋር እነሱ ናቸው። ቤት ውስጥ ያሉት እነሱ ናቸው። እኔ፣ እሷ፣ ልጆቼ እነሱ ናቸው። ልጆች መቼም በዚህ ድርጊት አይሳተፉም።
አጋዥ አላችሁ? ሰራተኛ ወይንም አጋዥ ቤት ውስጥ እንዳለ አውቃለሁ እኔ አሁን በግሌ።
ሰራተኛዋ ታማኝ ናት፣ ትሁት ናት። እንደዚህ ያለ ድርጊት ውስጥ አትገባም በፍጹም።
ሰራተኛዋ የዛኔ የዛን ቀን ሰራተኛ ነበረችን፣ ግን የዛለት ለእረፍት ብላ ሄዳ ነበረ።
እስኪ አዎ፣ እናንቺ አስረጂኝ እስኪ።
እንደ ትላንትና ቀደም ብላ ሄዳ ነበረ። የዛለታ እንደ እህቴም ስለማየት አንድ ላይ ስለምንኖር እሷ ነበረች ምግብን የሰራችው እና እኔ ደግሞ አላወቅኩም። እህቴ ነች፣ እሱም ወንድሜ ነው ያሉን፣ አንድ ላይ ነው ያለ ነው። በምን አድርጌ ነው እንደው አጋዤን ልጠራጠር እችላለሁ። እሷ እንዴት አድርጌም እንደዚህ አይነትም ውስጥ የለም ነበር እና በአጋጣሚ እሷ ነበረች ምግቡን የሰራችው የነበረው። ከበላ በኋላ ራሴን አላውቅም። ሆስፒታል ነው ራሴን ያገኘሁት።
Okay፣ ምግቡን አንቺ ብቻ ነበርሽ የበላሽው?
አዎ፣ እኔ ብቻ ነበር።
ልጆች ምናምን ቤት ውስጥ ስላሉ ሌላ ሰው ላይ ጉዳት አልደረሰም በሰዓቱ?
ሌላ ሰው ላይ አልደረሰም። እኔ አጋጣሚ ወደ ስራም አልሄድኩም፣ ቤት ነበርኩኝ። ትንሽ አመም አድርጎኝ ጉንፋን ምናምን ይዞኝ ነበረና።
በሰዓቱ ነበሩ የእሱ እህትና ወንድም ነው እያልሽኝ ያለሽው?
አዎ ነበሩ። እሷ ናት ምግቡን ያቀረበችልኝ።
ምግቡን
ማንም ስላሌለ አጋዥም ስላሌለች እሷ ነበረች ምግቡን ያቀረበችው። ምግብን ብቻዬን ነበርኩ። እሱም ወደ ስራ ሄዶ ነበረ። ከበላ በኋላ ራሴን አላውቅም። ሆስፒታል ነው ራሴን ያገኘሁት የነበረው። እና እሷ ናት።
እዚህ ደረጃ ድረስ ከመድረሱ በፊት ለምን ነገሮችን አልቋጫችሁም ነበር? ለምን የሆኑ እህትና ወንድም እንደ ሞግዚትነት አሳድጋቸዋል፣ ንብረቱን ተቆጣጥረ ይዘሃል፣ ቢዝነሱን አሳድገሃል። ድርሻቸውን ሰጥቶ ማሰናበቱ አይሻልም ነበር ወይ?
በእኔ ቦታ ብትሆን አሁን እንደው ምን ታደርጋለህ? እኔ ሱቅ ከፍቼ ሰጠሁኝ። ሱቁንም ማስተዳደር አልቻሉም፣ አወደሙት። ሙሉ የሱቁን እቃ እያወጡ ሸጡ፣ ከሰረ። ከዛ በኋላ ለእሱም ደግሞ ኤክስቲቲቭ መኪና ገዝቼ ሰጠሁት። ያችን መኪናም አልሰራባትም። ጫት ነው ቁጭ ብሎ እየቃመ የሚውለው። ከዛ መጨረሻ ላይ መኪናዋን ውልቅልቅ አድርጎ ሸጠ። ከሸጠም በኋላ በቃ አልባሌ ቦታ ነው። በዚህ ሁኔታ ውስጥ ያሉ ልጆችን እንዴት አድርጌ አካፍዬ ሰጥቼ ነገ ሌላ ችግር ከሚደርስባቸው ብዬ እኔ ይሄ የማካፈሉ ነገር አልመጣም። ለምን ካየሁት ችግር አንፃር አባክነው ሌላ ማባከን ስለሆነ ባባከኑት ላይ ማባከን እንዲያባክኑ አልሰጥም ብዬ ምንም አላሰብኩትም። ይሄን ሁላ ችግር አድርሰዋል። ሱቁንም ከበታተኑት መኪናውንም እንደዛ ካደረጉ ሌላም ብትሰጣቸው እንደዛ ነው የሚያደርጉት የሚል እይታ
መብት አላቸው፣ መብታቸው ነው። ንብረታቸውን መካፈል ወራሽ እስከሆኑ ድረስ ድርሻቸውን መውሰድ መብታቸው ነው። ምን ያደርጉታል? ሊያጠፉት ይችላሉ፣ እንትን ይላሉ። ምንም አይመለከትህም። By the way እሱ እንደ አንድ ወንድም አይመለከትህም ስለ የወራሽነት መብታቸውን ልታሳጣቸው የሚያስችል reason አይደለም ለእኔ። ስለዚህ ለምን እንደዛ አላደረክም? አይሻልም? በዛ መንገድ አይሻልም ነገሮችን መፍታት?
አይ እንዳልከው መውረስ ይችላሉ፣ ማግኘት ይችላሉ። ነገር ግን እነዚህ ልጆች ይህን ሁላ ችግር እየፈጠሩ ነገ ይህን ንብረት ሰጥቻቸው ቢሄዱ ጠጥተው ሰክረው ጎዳና ላይ ወድቀው እንደገና ደግሞ እዛ ላይ ችግር ደርሶ የሆነ ችግራቸውን ማየት ስለማልፈልግ አይሰጡም ብዬ የከለከልኩ ለዛ ነው። ለምን ቢባል እኔ ሞግዚታቸውን ያሳደግኳቸው እኔ ነኝ። እና ስለዚህ እንደ አባት ሆኜ እስካሳደግኳቸው ድረስ እነሱን ደግሞ ችግር ወድቀው ማየት ስለማልፈልግ ይሄንን ውርስ መስጠት አልፈለኩም።
አንቺ እንደው አሁን ቤተሰብ ላይ እየደረሰ ካለው ነገር አንጻር ስታስቢው ድርሻቸውን መስጠቱ የተሻለ አይደለም? እንዳንቺ ሀሳብ እስኪ ንገሪኝ።
የተሻለ ነው፣ ግን አሁን ላይ እኔም ሀሳብ አለኝ። በነገራችን ላይ ለሁለቱም ገና ተምረው አልጨረሱም። እሷም ገና ግቢ ራሱ አልገባችም። ከጨረሰች በኋላ የየራሳቸውን ሰጥተን በራሳቸው ራሳቸውን manage እንዲያደርጉ አስበናል። አሁን ላይ ያሉበት ያልበሰለ እንትን ላይ ነው ያሉት። ማለት ትርፉን ኪሳራውን ማወቅ አይችሉም። መስጠት ይቻላል፣ አሁን መስጠት እንችላለን። ግን ብንሰጥ ወጥተው ጠጥተውበት እንደፈለገው ሆነው ብሩን ጨርሰው የሚመጡበት እንትን ላይ ነው ያሉት። አሁን የማገናዘብ እንትን የሉም እና አይምሯቸው በደንብ በስሎ ምን ብንሰራ even እኛ የራሳችንን ዝም ብለን ተነስተን አይደለም የጀመርነው። ብዙ ውጣ ውረዶች አሉ። ያንን ነገር አስበው የሚፈልጉትን እኛ ቢዝነስ እየሰራን ስለሆነ እነሱም ይስሩ ሳይሆን አይምሯቸው ተምረው እንትን ብለው መስራት የሚፈልጉትን ሲደርሱ እንሰጣቸዋለን። እሱም ሊሰጣቸው አስቧል። ግን አሁን ላይ እነሱ አሁን ነው የፈለጉት። አሁን እነሱ የፈለጉት ብሩን ነው የፈለጉት። ብሩን አውጥተው መዝናናት እንትን የሚሉት መዝናናት፣ መጠጣት፣ መጨፈሩን ነው ያዩት እንጂ save ማድረጉን ምን ማድረጉን አልተረዱት።
ይህንን አሁን በእርግጠኝነት ይህንን እንድትይ የሚያደርግሽ ነገር ምን አለ? እነዚህ ልጆች ዛሬ ላይ ተነስተው ጥሩ የቢዝነስ ሰዎች የማይሆኑበት ምክንያት አለ ብለሽ ታስቢያለሽ?
አዎ፣ ቢዝነስ አንድ ሰው ዝም ብሎ ተነስቶ ዘሎ ቢዝነስ ለመሆን አይችልም። ብዙ ነገሮችን ወይ ደግሞ አይምሯቸው matured ማድረግ አለባቸው። ያንን matured ላይ እንዲደርሱ እስኪደርሱ ድረስ ነው እየጠበቅን ያለ ነው እንጂ አንስተው አንድ ቢዝነስ መክፈት አይችሉም በአንዴ ተነስተው። ለዛው ትንሽ እስቲ በትምህርታቸውም በአይምሯቸውም ገፋ ያድርጉ በሚለው ላይ ነው ያለ ነው እንጂ እኛ የእነሱን ድርሻ አልከለከልናቸውም። እኔ እንደውም ለእሷም ብዙ ነገር ነበር ያሰብኩትኝ፣ ድርጅቱ ላይም ሄዳ እንትን እስክትል ሄዳ እንድትቆጣጠር ምናምንም አስቤያለሁ። ግን እሷ የመስራት እንትን የላትም፣ ብር ነው የምትፈልገው። ሁለት እሱም እንደዛው ጠጥተው ሰክሮ መምጣት ነው እንጂ ሄደው ስራ መስራት ምናምን ምናምን ነገር አይፈልጉም። እኔ እንደውም ለራሷ ራሱ እዛ ስራ ውስጥ የሆነ ነገር ላይ ብሰራ ደስ ይለኝ ነበር፣ ሞክሬያለሁ። ግን ብር ነው የሚፈልጉት እነሱ፣ መስራትን አይፈልጉም፣ መጠጣት መዝናናትን ነው የሚፈልጉት። ለዛ እኛም እየታገስናቸው ነው ያለ ነው፣ እነሱን ለመጉዳት ሳይሆን እስኪበስሉ ድረስ፣ በትምህርታቸውም በምናቸውም እንትን እስኪሉ ድረስ ነው። ግን ምንም አይነት ነገር እንትን የላቸውም። ምክንያቱም ከስር መሰረት እንትን ያለ ነው እንጂ ለቢዝነስ አንስተን ብር መስጠት ይችላሉ ብለን ባመንበት ሰዓት ነው ልንሰጥ ያሰብነው። አሁን ላይ በተአምር በእነሱ አንተማመንም። ምክንያቱም ከምናየውም አንጻር ብር እንሰጣቸዋለን፣ አጥፍተው ነው የሚመጡት። ምንም አይነት ጥቅም የሚባል ነገር ላይ አያውሉትም። ለዛ ነው እንጂ ባመንበት ሰዓት ልንሰጥ ነበር ያሰብነው። አስረዳቸዋለሁ። ግን ይሄኛው ሀብት ወይ ደግሞ ቢዝነስ አሁን ያለንበት የተለያየ ቢዝነስ ያመጣ ነው። ግን በእነሱ እንትን ብቻ አይደለም። ሁለታችን ከተገናኘን በኋላ የጨመርነው እያሳደግን የመጣ ነው። እነሱ አሁን ላይ ምንድነው የሚያስቡት? የቤተሰብ ሙሉ ለሙሉ የቤተሰባቸው ሀብት እንደሆነ ነው።
እና የሚያስረዳ ማስረጃ አላችሁ? ለምሳሌ ይሄ ቢዝነስ እናንተ እንደጀመራችሁት ወይንም የቤተሰብ ቢዝነስ እንዳልሆነ ማስረጃ ይቀድማል አይደል? እናንተ ከምትሉኝ በላይ እኔ ደግሞ የህግ ሰው እንደመሆኔ በማስረጃ ነው ማምነው። ማስረጃ አላችሁ?
አሁን ምሳሌ አሁን የብዙ የፈርኒቸሩ መጀመሪያ ስናቋቁም በእኔና በሷ ላይ አድርገን የጀመርነው። እነዚህ መረጃዎቻችን በሙሉ፣ ይሄኛው ደግሞ የአጠቃላይ የሱቆቹ ፊት ለፊት የነበሩ ከእሷ ጋር ከተገናኘ እነዚህ በሙሉ ከእሷ ጋር ከተገናኘን በኋላ የጀመርናቸው ቢዝነሶች ናቸው እነዚህ ሁሉ።
Okay፣ ስትጀምሩ እናንተ እዚህ ቢዝነስ ውስጥ ስትገቡ በዚህ መልክ በውል እና የ percent ኣችሁን በሚያሳይ መልኩ ጀምራችሁታል ቢዝነሱን። እዚህ ጋር ደግሞ እነሱ ይመለከተናል የሚሏቸው ንብረቶች አሉ።
ለምሳሌ በቀላል ማስረጃ በቀላሉ የሚታወቅ ከእናትና ከአባት በውርስ የወሰዳችኋቸው ይሄ ውርስ የሚያሳየው ወረቀት አለ። So እነሱ ይህንን ሙሉን ነው የሚጠይቁት ወይስ የእናትና የአባታቸውን የሚገባቸው ነው?
አሁን እነሱ አለመብሰላቸው ብዙ ጉዳት ነው እያለ ከኛ ጋር አለመግባባታቸውና እኛ ከኛ ችግር ከመፍጠራቸው የበለጠ ከአባታችን ጋር ጠላት የነበረ ሰውዬ አብሮ ሲሰራ የነበረ የእሱን ውድቀት የሚፈልግ የእሱን ማደግ የማይፈልግ በሱ ቢዝነስ ውስጥ ላይ አብረው ሲሰሩ የነበረ ሰውዬ ነው ዛሬ ከዚህ ችግር አወጣችኋለሁ ውርሳችሁን ታገኛላችሁ እያለ በውሸት ወሬ ተብትቦ እቤት ያስጠጋቸው። ግን ያ ሰውዬ ለእኛ የመከራ ጉድጓድ ሲቆፍር የነበረ ሰውዬ ነው። ይሄንን ደግሞ እያደረገ ያለው ዛሬ እሱ የእኛን ህይወት እንደገና በጥብጦ የተሻለ ደረጃ እንኳን ያለነውን ሰዎች ሁላ መና ለማስቀረት አባታችንን ከዛ ደረጃ ደርሶ እንደዛ በደም ግፊት ህይወቱ እንዲያልፍ አደረገ። ዛሬ ደግሞ እነሱ በማያውቁት እነሱ ደግሞ ይጠቅመናል ብለው የአባታችንን ጠላት ወዳጅ አድርገው ነው ያሉት።
አሁን ያስጠለላቸው ሰው
ያስጠለላቸው ሰውዬ እና ስለዚህ ልጆቹ አሁን ምንም ይሄ ሁሉ ገንዘብ የሚያዩት በሙሉ የእነሱ ነው የሚመስላቸው። ይሄ የሚታየው በሙሉ ደግሞ የእነሱ አይደለም። ከስር መሰረቱ የእናትና የአባቶቻችን ያፈሩት ንብረት አለ። እኛ ደግሞ ያንን ንብረት ሳንነካ ከዛ መነሻ አድርገን የራሳችን እኔና ባለቤቴ ከተገናኘን በኋላ ፈጥረን የሰራነው ቢዝነስ ብዙ ቢዝነስ አለ። እነሱ የኛ ነው የሚሉት ማለት እሱን ደግሞ በህግና በማስረጃ አሁን በሰጠነ በሱ ሰነድ እያንዳንዱ መረጃ አለን። በዛ ደረጃ ነው ያለው ሁኔታው።
እስቲ የምትጨምሪው ነገር አለሽ እንጂ?
አዎ፣ የምጨምረው ነገር እሱ እንዳለው ሀብቱ በሙሉ የኛ ነው ይገባናል ላይ ነው ያሉት። ግን ሀብቱ የእነሱ አይደለም። መጀመሪያ እንደውም እኔ ነኝ እንትን ፈርኒቸር ነበርኩኝ። አብረን ጀምረን እያስፋፋ ነው የተለያየ እንትን ቅርንጫፍ ከፍተናል። እና እነሱ ሀብታቸው ያንን የሚሉበት ምክንያት እነሱ አሁን ላይ ስላልበሰሉ ስለማያገናዝቡ ሰውየው ያንን እንትን ተጠቅሞባቸው የአባቱ ጓደኛ አይምሯቸውን እየቀየረው ነው። ያንን ነው እየጠየቁ ያሉት። ሙሉ ለሙሉ የኛ ነው እያሉ ያሉት ሰውየው በተጠቀመባቸው እንትን ነው እንጂ ሙሉ ለሙሉ የቤተሰቦቻቸው ሀብት አይደለም። ከዛ በኋላ ነው እንደውም አብረን ከተገናኘም በኋላ ነው የተለያየ እንትኖችን የቅርንጫፎችንም ድርጅቶችን ምናምን የከፈት ነው እና ሙሉ ለሙሉ የእነሱ አይደለም።
እንግዲህ እነዚህ ሁሉ ችግሮች ከተፈጠሩ በኋላ finally እነሱም ከቤት ወጥተዋል፣ እናንተም ወጥታችኋል። ዛሬ ላይ እዛ ቤት አትኖሩም። እነሱ እንዲወጡ ያደረጋችሁበት ምክንያት ምንድን ነው? ለምን ማስወጣት አስፈለገ?
እነሱ እንዲወጡ ያደረግንበት ምክንያት አንደኛ ባለቤቴ ቅድም ያሳየው መረጃ በምግብ ላይ መርዝ አድርገው ሊገሏት ነበር። ሐኪም ቤት ሄዳ ሆስፒታል ማረጋገጫውን ቅድም አሳይቻለሁ። ከዛ በሱ case ተጣላን። ከዛ በኋላ ከዛም አልፎ ከኔ ጋር ግብ ግብ ፈጠሩ። ያን ሰውዬ በመያዝ ግቢዬ ላይ መጥተው ሁከት ተፈጠረ። ከዛን ሊደበድቡ ያሰቡ ከዛ መጨረሻ ላይ ፖሊስ ፍስፍስ አድርጎ ሁላችንም ወደ እስር ቤት ወሰደን። ከዛ በኋላ እኔን መረጃ ጠየቀና ፖሊስ ወደ ቤቴ እንዲሄድ አደረገ። እነሱ እዛው ታሰሩ። ከዛ ጊዜ ጀምሮ እኛም እዛ አካባቢ ለመኖር ስጋት ስለሆነብን ከበፊቱም ያ ችግር ስላለ ወጣን። ከዛ በኋላ እኛም ሌላ ቦታ መኖር ጀመርን። ከዛ ልጆቹ የመጨረሻ በቃ እኔን ለማስገደል ሲጥሩ እኔም ችግሩን ለመሸሽ ብዬ ነው ይህንን ያደረኩት።
እነሱም እዛ ቤት እየኖሩ አይደለም በዚህ ሰዓት።
ያስወጣሁት
አዎ።
እነሱም እንዳይኖሩ የሆነበት ምክንያት ምንድን ነው?
እሺ፣ አሁን እኛም እዛ እየኖርን አይደለም፣ እነሱም ታግደዋል በፍርድ ቤት የተለያየ ነገር እያደረሱ ስለሆነ በተለያየ ሰው እያስፈራሩን ስለሆነ እኛም ለደህንነታችን ያው እንደሚታወቀው ቅድም እንደነገርን አሁን ላይ ያለነው ቤታችን አይደለም። አሁን እኛ አንተ ጋር የመጣ ነው የሀብት ክፍፍል እንዲደረግልን በተገቢው ሁኔታና ሰላማችንን አግኝተን እንድንኖር ነው የመጣ ነው።
እኔ እንግዲህ እንደ ጠበቃ ነው ልታገኙኝ የመጣችሁትና ይሄ ከመሆኑ በፊት፣ ሕግ ጋር ከመድረሱ በፊት በሽማግሌ የንብረት ክፍፍል የሚደረግበትን መንገድ በቤተሰብ ከእነሱ ጋር እርቅ ወርዶ እንደ አንድ ቤተሰብ አብራችሁ የምትሰሩበትን መንገድ ለምን አላመቻቻችሁ?
ይህንን ሁኔታ በተደጋጋሚ ችግር ሲፈጥሩ ከትምህርት ቤት ካለው ሁኔታ ከሱቁ ከተከፈተላቸው በኋላ ለሱም መኪና ገዝቼው ከሰጠው በኋላ ብዙ ጊዜ ሽማግሌ ቁጭ እያደረግን ነበር ስንመካከር የነበረው። ልጆቹ በምክር የሚመለሱ አይደሉም። እንደዛ ነው። እኛ አሁን ውሃ ቢወቅጡት እምቦጭ ስለሆነብን ነው ነገሩ። ምንም ምክር የሚሰሙ ስላላደሉ ሽማግሌም ቁጭ ብሎ ለመነጋገር እኔ በራሴ በኩል ትልቁ እኔ ቦታ አልሰጠውም። ለዛ ነው ምክር የማይመልሰውን ሰው ደግሞ በሽማግሌ ይመለሳል ብለህ ለማሰብ ይከብዳል። መጀመሪያ ምክር ደግሞ ከሽማግሌዎች ነው የሚወጣው። ምክር የማያዳምጥ ሰው ደግሞ ያው በሕግና በስርዓት ወደ ዳኝነት ሄደ በፍርድ ቤት ካልሆነ ብዬ ሽማግሌ በሀገር ሽማግሌ እንኳን ቁጭ ብዬ የተነጋገርኩበት ነገር የለም። እነዚህ ልጆች ያላደረሱብኝ ጉዳት የለም። ባለቤቴንም በመርዝ መርዘው ሊገሏት ነበረ። ነገ ጧት እኔንስ ከምሰራበት ቦታ መጥተው በቦምብ እንደማያጠፉኝ ምን ማረጋገጫ አለኝ? እኔን ራሱን ያለ እናት እናታቸውን ገለው እኮ ልጆቼ ያላሳዳጊ እናት እያሉ እየባዘኑ እንዲኖሩ ሊያደርጉ ነበር። እነዚህ ከዚህ በላይ ጭካኔ ምን አለ? ጨካኝ ናቸው። በቃ የመጨረሻ ወንድማቸውን በዚህ ደረጃ እየፈለጉ ያሉ ሰዎች ከእነሱ ጋር ቁጭ ብዬ በሽምግልና የምነጋገርበት ሁኔታ የለም። ለዛ ነው ወደ ፍርድ ቤት ጉዳዩ እንዲሄድ የፈለኩት።
አዎ ለዛ ነው እኛም ወደ ህግ የመጣ ነው። ለዛ ነው በሽማግሌ የምንጨርሰው ጉዳይ አይደለም። በሽማግሌ እንኳን እንጨርስ ብንል ነገ ላይ ያንን ያካፈልናቸውን ብር ጨርሰው መጥተው ሊጠይቁ የሚችሉ አይነት የጭካኔ እንትን ነው ያላቸው። ለዛ በህግ መያዝ ፈልገን ነው አንተ ጋር የመጣ ነው። ተገቢውን እንትን እንዲሰጠን ፍርድ እንዲሰጠን ነው የመጣ ነው። ክፍፍል።
እኔ በቤተሰብ አምናለሁ። ቤተሰብ ይበልጣል፣ አብሮነት ይበልጣል። ሁለት ከመሆን ልጆች አሏችሁ እናንተ አክስትና አጎት እነሱን ከማሳጣት በሰላም ነገሮችን ፈታችሁ እንደ ቤተሰብ የምትቀጥሉበት። ቅድምም ስትለኝ ነበር ቢዝነስ መለማመድ አለባቸው። መለማመድ ካለባቸው ከእናንተ ጋር ሆነው ተለማምደው ጥሩ አጎትና አክስት ለልጆቻችሁ ሆነው ሰፊ ቤተሰብ መመስረት ይበልጣል አይደል? ሁለት ሆናችሁ ከምትኖሩ ነገ እነዚህ ወደ ጎን ቤተሰብ የሚያፈሩ ሰዎች ናቸው። ልጆች ይኖሯቸዋል፣ ባል ሚስት ያገባሉ። ትልቅ ቤተሰብ መሆኑ የተሻለ ነው እንጂ የሆነን ሰው በህግና በምናምን ብለህ ቆርጠህ ከቤተሰቡ ማስወጣት ተገቢ ነው ብላችሁ ታስባላችሁ? ሰፊ ቤተሰብ ቢኖራችሁ አይሻልም?
እሱ እውነት ነው። ተገቢ ነው ብለን አስበን ሳይሆን ከዚህ በፊት ባለው አንጻር ከኛ ጋር እንዲሰሩ በጣም ሞክረናል። እሱም እንዳለክ ብዙ አይነት ነገር ለነሱ ራሱን ችሎ መኪና ሰጥቶት ራሱን ችሎ እንትን እንዲል ሱቅ ተከፍቶለታል ምናምን። ከኔ ጋም ድርጅት ውስጥ እንድሰራ እሷንም ሞክሬያለሁ። አብረን እንድንሰራ ነው እንጂ እኛ እንድንለያይ ፈልገን አልነበርንም። ግን የአቅማችን ያክል በጣም ሞክረናል። አብረውን እንዲሰሩ አብረውን እንዲያድጉ ነው እኛ የምንፈልገው። አሁንም ወደፊትም እነሱ ከተመለሱ በእኛ በኩል ችግር የለውም ነበር። ግን የአቅማችንን በጣም ሞክረናል፣ በጣም ጥረናል። ግን ከአቅማችን በላይ ስለሆኑ ነው የመጣ ነው እንጂ ከኛ ጋር እንዲሰሩ የራሳቸውን ቢዝነስ እንትን እንዲሉ ሞክረናል። ለዛ አሁን ከአቅማችን በላይ ስለሆነ ነው ተገቢውን እንትን እንዲሰጠን የመጣ ነው።
ከልብ አመሰግናለሁ ከእናንተ ጋር ለነበረን ቆይታ። ስንመካከርም ነበር ላለፉት እንግዲህ 10 ቀን ገደማ ሆኖናል አይደል? እኛ ፋይል ማደራጀት ከጀመርን 10 ቀን ገደማ ሆኖናል እና በዚህ ሁሉ ሂደት ውስጥ ነገሮችን ተረጋግታችሁ የምታዩበት መንገድ still ነገሮች እንዲስተካከሉ ያላችሁን ፍላጎት አደንቃለሁ። ወደ ህግም መሄድ ያለበት ነገር ነው ብላችሁ የወሰናችሁበትን መንገድ እኔ አከብረዋለሁ። ግን እኔ በቤተሰብ ስለማምን ነው። የመጨረሻ እድል ግን እናንተ የነገራችሁኝን ታሪክ ሰምቼዋለሁ። እኔ legally የእናንተ ጠበቃ ነኝ። ነገር ግን እንደ ጋዜጠኛ፣ እንደ ወንድም፣ እንደ ቤተሰብ ደግሞ እውነቱ የቱ ጋር እንዳለ ማወቅ አለብኝና ከነሱ ጋር ቆይታ ማደርግ ይሆናል። ያሉበት ስፍራ ሄጄ ጠይቃቸዋለሁ። ከዚህ በፊትም ተገናኝተን እናውቃለን። እነሱም አሉ የሚሉትን ማስረጃዎች ሰጥተውኝ እኔ ጋር አለ። ስለዚህ ከነሱ ጋር ቆይታ የማደርግ ይሆናል። ከእናንተ ጋር ግን ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ የባለ ጉዳያችን ወንድምና እህት የሚኖሩበት ኮንዶሚኒየም ደርሰናል። አድራሻቸውን ከሰው ነው የተቀበልነው። ስለዚህ እስቲ አብረን እንሂድና ቀጥታ የእነሱን ሀሳብ ብንሰማው ባይነኝና እስቲ አብራችሁ ነው። ሰላም፣ እንዴት ነህ?
ድጋሚ እዚህ ቤት ትመጣለህ? አንተ አታፍርም?
እንዴት?
እንዴት ያን ሁላ ነገር አድርገህ ድጋሚ ያደረግከውን ታውቀዋለህ።
ምንድን ነው ያደረግኩ እኔ? ምንድን ነው ያደረግኩ?
አንተ ከወንድማችን ጋር ሆነህ እኮ ስንት ንብረታችን እንትን ያልክ ሰው እኮ ነህ።
እሺ በሰላም እንድንነጋገር ከእናንተ ጋር።
ድጋሚ እኮ ነው የመጣው። ምንድን ነው የምንነጋገረው? ከአንተ ጋር ምንም የምንነጋገረው ነገር የለም። አንተ ሲጀመር ምንም ሰይጣን ነህ አንተ ሲጀመር።
ምንድን ነው ያደረግኩ? ይሄንን ያህል ምንድን ነው ያደረግኩ?
ያደረግከውን ታውቃለህ አንተ። በብር ምክንያት የእኛን ንብረት እንዴት እንዳስወሰድክ ታውቃለህ አይደል?
ንብረት የተወሰደ ንብረት የለም እኮ። በእናንተ መካከል ያለው ችግር እንዲፈታና እንደ ሽማግሌ እንደ ሚዲያ ነው የመጣሁት።
ተወሰደ እንጂ።
ጭራሽ ደግሞ ካሜራ ይዞ እኮ ነው የመጣው።
ይኸውልህ፣ ጭራሽ ካሜራ ይዘህ ነው የመጣው።
ዞር በል ሂድ።
ይኸውልህ፣ በመጣው መንገድ
ምንድን ነው የፈለግከው አንተ? ቆይ ወንድ
ነገሮች በሰላም የሚፈቱበትን መንገድ ለመፈለግ ነው። ስለዚህ ቁጭ ብለን ተነጋግረን ነገሮች እንዲፈቱ ነው የምፈልገው።
አየን እኮ ከአንተ ጋር ቁጭ ብለን አውርተን አይተናል። ያንተን ጥቅም አይተናል።
አሁን እኛ ወደ ትክክለኛው መንገድ ስንሄድ ፈርተህ ነው እንደ የመጣ?
ምንድን ነው የሄዳችሁበት መንገድ?
እኛ ሄደናል። ምን ይዘውን ይዘን ሄደናል።
እና እስከ ዛሬ የት ነበር?
አንተም የምታደርገውን ታደርጋለህ፣ እኛ የምናደርገውን እናደርጋለን።
ስንለምንህ የት ነበር?
ይሄኛው መንገድ ነው የሚሻላችሁ?
አዎ አይተናል። ያንተም መንገድም አይተናል እኮ ገደል ነው የከተትከን።
እሺ፣ ከእናንተ ጋር ለመነጋገር ያደረኩት ሙከራ አልተሳካም።
አዎ፣
ተመልካቾቻችን
ካሜራህን አጥፋልን ከዚህ ሂድ።
አሁን ይኸውልህ በመጣው መንገድ ቀጥ ብለህ ሂድ።
ያንተን የውሸት ታሪክ መስማት አንፈልግም።
ሁለተኛ እዚህ ቤትም እኛ ህይወት ውስጥም እንዳገባ አንተ።
እሺ፣ እንገናኛለን።
ምንም አንገናኝም ከአንተ ጋር ምንም የሚያገናኘን ነገር የለም።
ከእናንተ ጋር በምንገናኝበት እኔማ የወንድምህ ተወካይ እኮ ነኝ። ስለዚህ አገኛለሁ፣ በምትፈልገው መንገድ አገኛለሁ።
አዎ፣ ከእሱ ምንም
ግን ሰላማዊ መንገድ ፈጥራችሁ እንደ ቤተሰብ የምትቀጥሉበትን መንገድ እናመቻች።
አንተ ሰላም ስትሆን ነው እኛ በሰላም የምናነጋግር ራሱ።
ለምን ታሰቃየናለህ?
አንተ ሰላማዊ ሰው አይደለም ሲጀመር።
አንተ የእሱ ተባባሪ ለምን ሆንክ?